አልኩህ እኮ አሁን ይህንን ክፍል በራሱ አላብራራህልኝም። ምክንያቱም በራሱ
ያው በቁርአን ነው ላሳየህ እኮ።
No, no.
በቁርአን ጥቅስ እያመጣሁ እንደዛ ነው ቋንቋ Linguistically እኮ ነገርኩህ እኮ፣ ኸለቀ የሚለው ቃል አራት ትርጉም አለው በእኛ በኢስላም አስተምሮት።
No, እንዲህ አይልም አላልከኝም እኮ። No, እንዲህ አይልም አላልከኝም። No, እሱን አይደለም ምልክ እሱን አይደለም ምልክ።
እሺ።
አሁን እያልኩ ያለሁት ማለት ነው፣ እኔ በዚህ ክፍል ላይ ይህን ክፍል ሳሳይክ ሌላ አዲስ ክፍል አንተ ጠቅሰህ ይሄ ያኛው እንደዛ የሚል እዛ ላይ አለና ያን ነው እኛ የምንቀበለው እያልክ ነው እንጂ
አዎ፣ ይሄንንም እንቀበላለን። ለመሰለህ ቆይ ቆይ ይኸውልህ አደምዬ፣ አደም እንቀበለዋለን።
ይሄንስ ለምን አትቀበልም?
እዚህ ጋር የሚናገረው ምንድን ነው? ያ ውሳኔ አላህ በአደም ጀርባ እያለ የወሰነ ውሳኔ አለ። ያ የወሰነ ውሳኔን የሚናገረው ምን አይነት ውሳኔ ነው? ከፊሉ ለጀነት ከፊሉ ለእሳት ተብሎ ተፈጥረዋል። ከነዛ ውስጥ አንዱ ሊሆን ይችላል። የቂያማ ቀን ተነስቶ ፈተና ይፈተናል። የህፃን ልጅ ለምን ፈተና የሚባል ነገር አለ የቂያማ ቀን። አሁን ዋና የሚነሳው ነገር ምንድን ነው? ፈጠርኩኝ ሲል ያኔ ፈጠርኩኝ ኸለቀ የሚለው ቃል አራት ትርጉም አለው በቁርአን ውስጥ። አንደኛ ኸለቀ የሚለው ቃል ካለመኖር ወደ መኖር አመጣ በሚል ይመጣል። ለምሳሌ እሱን ከፈለክ በሱረቱ አንዓም ምዕራፍ 6 ቁጥር 73 ላይ ማየት ትችላለህ። እርሱ ያ ሰማይና ምድር በእውነት የፈጠረ ነው ይላል። ፈጠረ የሚለው እዚህ ጋር ፈጠረ የሚለውን ቃል የአረብኛውን ነው የሚተካው። ካለመኖር ወደ መኖር አመጣ። ሁለተኛ ኸለቀ የሚለው ቃል አመለ በሚል ይመጣል። ሂደትን process ን ማካሄድ ይመጣል። ለምሳሌ ሱረቱ ሙእሚኑን ምዕራፍ 23 ቁጥር 14 ላይ ከዛ ጠብታዋን የረጋ ደም አድርገን ፈጠርን ይላል። ማለት የረጋ ደም የሆነው የፍትወት ጠብታ ነው፣ process ኡን ነው የሚያሳየው። ሶስተኛ ነገር ደግሞ ኸለቀ የሚለው ቃል ሰወረ በሚል ይመጣል። ቅርጽን አሳመረ በሚል ይመጣል። ለምሳሌ ሱረቱ ሙእሚኑን ምዕራፍ 23 ቁጥር 14 ላይ ከሳይሎች ሁሉ በላጭ የሆነ አላህ ላቀ የሚል ነገር አለ። አላህ የቂያማ ቀንም የፈጠራችሁትን ምን በሉበት ይላቸዋል፣ ሕያው አድርጉበት ይላቸዋል ሰዎችን። That means ቅርጽን ያበጁት እንጂ ካለመኖር ወደ መኖር አላመጡም። አራተኛው አሁን የአንተ ጥያቄ ሀዲሱ ላይ ያለው ምን ለማለት እንደተፈለገ ኸለቀ የሚለው ቃል ጀአለ በሚል ይመጣል። ለምሳሌ በሱረቱ ኒሳ ምዕራፍ 4 ቁጥር 1 ላይ ያንን ከአንዲት ነፍስ የፈጠራችሁ ከእርሷ መቀናጃዋን የፈጠረ ነው ይላል። የፈጠረ ቃል የሚለው ቃል ጀአል ማን ነው? ኸለቀ ነው የሚለው። በሱረቱ ዙመር ምዕራፍ 39 ቁጥር 6 ላይ ከአንዲት ነፍስ ፈጠራችሁ ከዚያም ከእርሷ መቀናጃዋን ያደረገ ነው ይላል። ጀአለ ይላል። ኸለቀ የሚለው ቃል ጀአለ በሚል interchange ሆኖ ይመጣል። ከዚህ አንጻር ምንድን ነው አላህ ኸለቀ የሚለው ቃል ጀአለ በሚል ከመጣ ኸለቅቱ የሚለው ጀአልቱ በሚል የመጣ ነው። ወይም ደግሞ ፈጠርኩኝ የሚለው አደረግኩኝ የሚል ነው። ማድረጉ ላይ ጥያቄ አለ?
አንድ ነገር ልንገርህ ማለት ነው። እዚህ ጋር የሚለው ቃል በቃል context ኡንም ይኸው አሁን እኔ ደግሜ አስሬ እንዳነበው ለምን ታደርገኛለህ? He created ይላል።
ችግር የለውም። ሌላ ይማርበታል። አዎ create፣ አዎ።
He created them.
Created፣ አዎ ኸለቀ፣ ኸለቀ።
He created them for man, for hell.
አዎ።
መቼ ነው የፈጠራቸው? ለገሃነም መቼ ነው የፈጠራቸው?
ኸለቀ ማለት ይኸውልህ፣ ኸለቀ አሁንም ከተረዳኝ ኸለቀ የሚለው የአረብኛው ቃል ፈጠረ ብቻ አይደለም፣ ጃለ በሚል ይመጣል። ይኸው አሳየው። ለምሳሌ ይኸው ሱረቱ ዙመር ምዕራፍ 39 ቁጥር 6 ላይ ከአንዲት ነፍስ ፈጠራችሁ
እኮ አንተ ባልከውም ይሁን ችግር የለውም። ግን መቼ መቼ ነው ግን መቼ ነው ለገሃነም ያደረጋቸው?
እሺ። የሚሆነው የቂያማ ቀን ነው። የሚያደርጋቸው የቂያማ ቀን ነው የሚያደርጋቸው። ግን በ past tense አላህ ይጠቀማል።
No, አይደለም። እዚህ ጋር ግን ምን ይላል መሰለህ?
በ past tense ይጠቀማል።
እይ፣ እዚህ ጋር ግን ምንድን ነው የሚለው? እይ፣ while አንተ በቅያማ ቀን ስለሚደረገው ነው እያወራ ያለው። እዚህ ጋር ግን እሱ የሚለው መቼ ነው?
በአደም ጀርባ እያሉ ነው።
ገና ገና ማለት ነው በአባታቸው ጀርባ ላይ እያሉ ነው ለገሃነም የፈጠራቸው።
አዎ፣ ግን በአደም ጀርባ ያለውትን ነገር ሙስተቅበል ነው ራሱ ላይ ያሳየ። ለምሳሌ ኢማም ቡኻሪ መጽሐፍ 66 ሐዲስ 263 ላይ ሲናገሩ ነብዩም እንዲህ አሉ፣ የትንሣኤ ቀን አላህ አዘወጀል አደም ሆይ ይላል። አደምም አቤት ይላል። ከዚያ አላህ ከዘሮች መካከል ወጥተው ወደ እሳት እንዲላኩ በታላቅ ድምፅ ያዛል አላህ ይላል። የቂያማ ቀን ነው የሚሆነው። ከዘሮቹ ወጥቶ ይላል። ከዘሮቹ የሚወጡ ካፈር ነው የሚወጣው የሰው ልጅ፣ የቂያማ ቀን ነው የሚሆነው። ነገር ግን ያኔ አላህ በአደም ጀርባ እያለ ሁለት group እንዳለ ወስኗል። አንደኛውን ለጀነት አንደኛውን ለጀሃነም የሚባል የጀነት ባለቤቶችና የእሳት ባለቤቶች የሚባሉ ሁለት group ኦች እንዳሉ ወስኗል። ያን ውሳኔው ግን የሚጸናው አንድ ሰው ባመነውና መልካም በሰራው ነገር ነው። ምክንያቱ reason ኡ ማለት ነው። ያ ሙጅመል ነው፣ በጠቅላላ ነገር ነው። ጠቅላላ ልጆች በጣም እየረበሹኝ ነው። I think ሌሎቻችሁ ቀጥሉ።
እንግዲህ ያው እኔ አልኩ አሁን አንተ ያ ከሌላኛው ሀዲስ ላይ ጠቀስክልኝ ያ ሀዲስ totally ይህንን ሀዲስ contradict የሚያደርግ ሀዲስ ሆኖ ነው ያገኘሁት። ይሄ ግን በማያሻማ ሁኔታ ማለት ነው።
እንትና
ይሄ በማያሻማ ሁኔታ
ወገናችን
predestination ወይ ደግሞ ቅድመ ውሳኔ እንዳለ
ኧረ ቆይ አንዴ ተረጋጋ። በጣም በጣም ረዥም ርቀት እየሄድክ ስለሆነ ነው። በጣም እየተብራራልህ ነው ከመጠን በላይ።
አይደለም፣ ምንም አልተብራራም። እሱ ያብራራው ሌላ ክፍል ነው። እኔ ሌላውን ሐዲስ አልጠየኩም። ይሄን ራሱ እዚህ ላይ ቆሞ ይሄን እንዲያብራራ ነው።
ኧረ ተረጋጋ።
እዚህ ላይ ቆሞ ይሄን ካላብራራው ይሄ ሐዲስ እኔ እንዳልኩትም ነው ማለት ነው።
አንዴ ተረጋጋሽ።
መጥቻለሁ፣ ተመልሼ መጥቻለሁ። ይቅርታ። አዎ መጥቻለሁ። እና ምንድን ነው መሰለህ፣ ኸለቀ የሚለው ቃል ጃለ በሚል ይመጣል። እንደገና ደግሞ አሁን አንተ ግራ የገባ ምንድን ነው past ይመስላል። በአላህ ዘንድ ጊዜ የሚባል ነገር የለም። ትናንት፣ ዛሬ፣ ነገ የሚባል ነገር የለም አላህ ዘንድ ማለት ነው። ለምሳሌ የቅያማ ቀን ከኢሳ ጋር የሚያደርገውን ንግግር አላህ ቃለ እያለ የሚናገርበት አለ፣ አለ እየተባለ ይናገራል።
No፣ አሁንም ከርዕስ አትወጣ፣ ከርዕስ እየወጣ ነው።
No፣ አይ እንድታውቀው ነው። እኔ እኮ አንተ ተምረሃል አልተማርክም አይደለም። እዚህ የሚያዳምጠው
አሁንም ከሀሳቡ አትወጣ። እኔ ያን ነገር ጠፍቶኝ አይደለም።
አልወጣሁም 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 አልወጣሁም።
ያ እኮ ቀድሞ ለምን አወቀ አይደለም።
ተረጋጋ። እሺ ተረጋጋ። አንዴ አንዴ
ቀድሞ አሁን እዚህ ጋር
ስለ ቀድሞ ማወቅም አይደለም የጠየቀው ያልኩት፣ እኔ አላልኩም። እንደዛ እኮ ስለ ማወቅ እኮ አላልኩም። አዳም፣ ያልኩት ምንድን ነው፣ በአደም ጀርባ ሰዎች እያሉ ሁለት አይነት group ኦችን ወስኗል። አንደኛው የሚያበሩ ፊቶቻቸው የሚያበራ፣ አንደኛቸው ፊተኛቸው የሚጠቁር፣ ሁለት group ኦችን እንደሚያደርግ አላህ አስቀድሞ ወስኗል። ያንን ነገር ለምንና ለምንድን ነው የወሰነው? ለጀነትና ለጀሃነም ብሎ ወስኗል። ሲወስን ውሳኔው ላይ ኸለቀ የሚለው ቃል ማለትም ፈጠረ የሚለው ቃል ጃአለ በሚል ይመጣል። አንደኛ ማለት ነው ያደርጋል። አላህ ማድረጉን ነው የሚያሳየው እንጂ እከሌ የሚባል individual፣ አደም የሚባል ለገነት ነው የተፈጠርከው፣ እከሌ የሚባል ደግሞ ለጀሃነም ነው የሚባል ነገር ከሆነ ከ free will ጋር ይጋጫል። አንድ አጠቃላይ የእሳት ሰዎችና የእሳት ሰዎች፣ ቆይ አንዴ አዳምጥ እባክህ። የእሳት ሰዎችና አንዴ አዳምጥ። እንዴት ነው እንትን የምትለው? አንዴ አዳምጥ ጉዳዩን። የእሳት ሰዎችና እከሌ ማሂ የምትባል የእሳት ሰው፣ አደም የሚባል ደግሞ የጀነት ሰው ብሎ አይደለም ያለው። እዛ ጋር ያለው ነገር ሁለት group ኦች አሉ። የጀነት ሰዎችና የጀሃነም ሰዎች አሉ። Even አደም ከመፈጠሩ በፊት እኮ ነው ጀነትም ጀሃነም የተፈጠረው። ስለዚህ የጀነት የሚሆኑ ሰዎች የጀሃነም የሚሆኑ ሰዎችን አስቀድሞ በእውቀቱ ወስኗል። ያ የወሰነው ውሳኔ ጀአለ በሚል መጥቷል። ጀአለ የሚለው ነገር ምንድን ነው? አደረግኩኝ በሚል ይመጣል። አሁን ምንድነው ኸለቀ የሚለው ቃል ጀአለ በሚል መጥቷል በቁርአን ውስጥ ብዙ ቦታ ላይ ማለት ነው። ስለዚህ ፈጠረ የሚለው ቃል አራት ትርጉም አለው ብያለሁ። አንደኛ ካለመኖር ወደ መኖር ማምጣት ሊሆን ይችላል። ሁለተኛ ነገር ደግሞ ፈጠረ ማለት ቅርጽ አሳመረ ሊሆን ይችላል። ሶስተኛ process አደረገ ሊሆን ይችላል። አራተኛ ነገር ደግሞ አደረገ በሚል ይሆናል፣ ጀአለ በሚል ይመጣል። ስለዚህ ለጀነትና ለጀሃነም ማድረጉ የእሱን ቀጪነት የሚያሳይ፣ የእሱን ሸላሚነት reward and punishment የሚያሳይ ነገር ነው። ታዲያ እንደዛ ከሆነ በ past tense ለምን ሆነ ሲባል አላህ ዘንድ እንደዛ ነው ሲጠቀም ቃላትም ማለት ነው። ወደፊት አደርጋለሁም እንደማለትም ሆኖም ይመጣል። ለምን የቅያማ ቀን አላህ አደምን ምን ይለዋል? አደም ሆይ ሲለው አቤት ይለዋል። ከዛ ከዘሮች ይውጡ፣ ከፊሉ ለጀሃነም ከፊሉ የሚለው የቅያማ ቀን ነው የሚሆነው። ነገር ግን አስቀድሞ ፕላን ማድረጉ በመለኮታዊ እቅድ ውስጥ ያደረጋቸው ነገሮች ምንድን ነው? ወደፊት ጀነትና ጀሃነም እንደሚኖር፣ የጀነት ሰዎችና የእሳት ሰዎች የሚባሉ ነገሮች እንደሚኖር፣ ሁለት group እንደሚኖር ነው። እዛ group ላይ ግን ለመግባት free will የሚባል ነገር አለ። Individually የሚናገረው ስለ collective ነው፣ ስለ individual አይደለም። በ individual ደረጃ ግን የግለሰቡ ነፃ ፈቃድና የግለሰቡ ምንድን ነው ምርጫ ያስፈልገዋል ነው። አቡክዬ ይቀጥል። እኔ ልጆች በጣም እያስቸገሩኝ ነው፣ ልውጣ።
እዚህ ጋር አሁን ያልከው ነገር ያለ
ትቀጥላለህ ከእነሱ ጋር አንዴ። ያለ free will አይልም። እንመጣበታለን ከፈለክ እሱ ሌላ ቀን።
ገና በአባቱ
አንዴ ተረጋጋ።
እዚህ ጋር ስለ free will አያወራም። አንተ ነው ያወራው።
አለ አቡክዬ ወይ ኢብራሂም አላችሁ ወይም ጃክ?
እስቲ ይሰማል አሁን?
Okay፣ ቀጥል።
ጃክ እንትን በልና አንዴ እኔ አንድ መጽሐፍ ብቻ ገልጬ ስለሆነ እንትን ብለን፣ ጄክ ትሰማለህ?
ይሰማል?
እንትን በል ሀሳብህን።
ኔትወርክ ነው።
ትሰማለህ ጄክ? ትሰማለህ? አንዴ ጻፉለትና አንዴ እድል እንስጠውና normally መጽሐፍ ከፍተን ሀሳቡን እንጨርሰዋለን።
Okay። እና እንግዲህ አሁን እሱ ስለ free will ነው እሱ ያወራው። እዚህ ጋር ግን ስለ free will አያወራም። ቀድሞ ሳይወለዱ በፊት የተወሰነ ውሳኔ እንዳለ ነው በግልጽ የተናገረው።
ቆይ አንዴ። ቆይ አንዴ ተረጋጋ።
አለ?
አዎ ጄክ ትሰማለህ? አንዴ ቀጥል።
ምንድን ነው ያለው? Predestination ላይ እያወራ መሰለኝ።
ይሄ
ጥቁርና ነጭ ምናምን ነው።
አይሻ አይደለም። አይሻ ረዲየላሁ ዐንሃ ወደ ነሳራ የሆነ ጀናዛ ሄደችና ከዛ በኋላ ነቢያችን ሰለም هذا عصفور من عصفور الجنة ብላ ስትናገር አይ እንደዛ አትበይ አላህ አያውቅም የሚለውን ሐዲስ እዛ ላይ እያወራ ነው።
الله أعلم بما عاملين ማለት አላህ አዋቂ ነው እያለች ያለች፣ الله أعلم بما كانوا عاملين دعي وسلم إلى جنازة عصفور من الجنة ከገነት አባቶች ማለት
እኔም ጋር ነው ጄክ በጣም አይ እየተቆራረጥክ ነው።
አይሰማም። የኔ Okay፣ አይ ዝናብ እየዘነበ ነው፣ ለዛ ነው መሰለኝ።
እሺ አሁን ትሰማለህ። እንትን በል።
በቃ አሁን بما كانوا عاملين አዋቂ ነው እንጂ አዋቂ አይደለም ነው አይደለም። كانوا عاملين።
ጄክ በቃ አትሰማም። እሺ እንትና አዳም አንዴ mute ህን ክፈትማ። እሺ I think ምን እንደሆነ ግልጽ እንዲሆንላችሁ ማለት ነው። ጥያቄህን raise አድርግማ አንዴ እንዲህ ብለህ ጠይቀኝ ጥያቄህን።
የትኛውን ሌላ ጥያቄ ውስጥ የቅድሙን ጥያቄ?
እንዲህ አሁን እየጠየቅ ካልነበረ ጥያቄህን raise አድርገው፣ እንዲህ ብለህ ጥያቄህን ጠይቅ።
በጣም ጥሩ። ስለ በሆነ በሳሂህ ሐዲስ 2662 ላይ ነቢዩ መሐመድ ቃል በቃል ምንም በማያሻማና በማያከራክር ሁኔታ አንድ ሰው ለገሃነም ተብሎ በእናቱ ማህፀን ውስጥ ገና ወይ ደግሞ በአባቱ ጀርባ ላይ እያለ ነው የምትሉት፣ ገና ሳይወለድ በፊት ለገሃነም ተብሎ የተፈጠረ ሰው ገና እዛው ሳይወለድ በፊት ነው ለገሃነም እና ለሲኦል የሚባለው የሚለውን ሀሳብ።
በቃ ቆይ ቆይ፣ ጥያቄ ነቢያችን መሐመድ ሰለም አንድ ሰው ገና በእናቱ በአባቱ ወገብ ላይ እያለ ወይም ጀርባ ላይ እያለ ለገሃነም ወይ ለጀነት ተብሏል ነው አይደለም?
አንድ ሰው ገና ሳይወለድ በፊት ለገሃነም ተብሎ የተፈጠረ ሰው አለ። ለገሃነም ተብሎ
ቆይ
ለገሃነም ተብሎ የተፈጠረ ሰው አለ ነው የሚለው።
ኧረ ቆይ በቃ አታወራ። በቃ ጨረስን እኮ። ቆይ አው አው አትበል። በጣም ነው የሚረብሸው። አው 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 የምትለው ነገር I think ልምድ ከሆነም አስወግደው፣ አስጠሊታ ልምድ ነው።
እሱ ችግር የለውም። እሱ እኔ አንተ ላይ አሁን ብዙ የሚያስጠላ ልምዶች አሉ ማይጥሙኝ፣ ግን እኔ ስለማያገባኝ ነው ያስጠላኛል ማለት ነው እንጂ ስለተመቸኝ አይደለም።
እሺ ያው እኔማ እንትኔ ያስጠላ ነው ያዝ አድርጌሃለሁ ቅድም። እሺ ችግር የለውም።
ችግር የለውም። እሱ ያዝ ለቀቅ ማለት ምን ያዝ
ሐዲሱ እያወራ ያለው በመጀመሪያ ደረጃ ስለ ቀደር ነው። ባቡ ራሱ ኪታቡል ቀደር ላይ ነው የሚገኘው፣ ሰሒህ ሙስሊም የሚገኘው ሐዲስ ማለት ነው። አይሻ ረዲየላሁ ዐንሃ እያስተላለፈ እየነገረችን ያለችው ነገር ምንድን ነው? ለነቢያችን መሐመድ ሰለላሁ ዐለይሂ ወሰለም አይሻ ረዲየላሁ ዐንሃ የተናገረችው ነገር አለ። ምን ብላ ተናገረች? አንድ ልጅ ወደ አንድ ጀናዛ ሄዱ። ያ የክርስቲያን ልጅ ነበረ። ወደዛ ክርስቲያን ከሄዱ በኋላ፣ በደንብ አስተውሉ። ወደዛ ክርስቲያን ቀብር ከሄዱ በኋላ قالت يا رسول الله طوبى لهذا፣ ለዚህ ነፍስ ለዚህ ሩህ ምንኛ ያማረ ነገር ነው ያለው። عصفور من عصافير الجنة لم يعمل سوءا ولم يدرك፣ መጥፎ ነገር አልሰራም፣ መጥፎ ነገር ለመስራትም እድሜው አልደረሰም ማለት። قال أو غير ذلك፣ አይ ከዛ ውጭም ሊሆን ይችላል። ምክንያቱም አላህ ስብሓነሁ ወተዓላ إن الله خلق للجنة أهلا خلقهم لها وهم في أصلاب آبائهم። አላህ ስብሓነሁ ወተዓላ በአባቶቻቸው ጀርባ፣ በደንብ አስተውሉ፣ በአባቶቻቸው ጀርባ እያሉ የሆኑ ሰዎችን ለጀነት ብሎ ፈጥሯቸዋል። خلق ፈጥሯቸዋል። መጀመሪያ ፈጥሯቸዋል የሚለው جعل በሚል ነው ይመጣው። ያው ይህንን ማስረጃ መክፈት ይቻላል። جعل በሚል ነው የመጣው አንደኛ ይሄን ሐዲስ። ሁለተኛ وهم في وخلق للنار أهلا خلقهم لها وهم في أصلاب آبائهم የሚለውም በተመሳሳይ ደረጃ አላህ ስብሐነ ወተዓላ ሱረቱል አዕራፍ ላይ ቢያስቀመጠው የቁርአን አንቀጽ ነው። ولقد ذرأنا لجهنم كثيرا من الجن والإنس፣ ለገሃነም ብዙ የሆኑ ከጋኔንም ከሰዎችም ብዙ አላህ ስብሐነ ወተዓላ ለምን ፈጥሯል? ለገሃነም ፈጥሬያለሁ አላህ ስብሐነ ወተዓላ። ይሄ ንግግር መፍጠር የሚለው جعل በሚል ነው የሚመጣው፣ ማድረግ በሚል ነው የሚመጣው። ስለ ዓቂባ እያወራ ነው ያለው። ዓቂባ አገላለጾች፣ ዓቂባ ማለት መጨረሻ destination ማለት ነው። አላህ ከ time ና ከ space ውጭ የሆነው አላህ፣ በ time ና space rule የማይደረገው አላህ፣ ያንተ ህይወት እሱ ጋር ኢምንት ነው።
የት ተነስተህ የት እንደምትደርስ አላህ ያውቃል። So ስለዛ አቂባ እያወራን እነዚህ ልጆች ምን ይሆናሉ? ልክ ቅድም ኡስታዝ እንደነገሩ ነገ የቂያማ ቀን ፈተና ይዘጋጅላቸዋል። በአንዳንድ ዘገባዎች ደግሞ ኢብን ሙባረክን ጨምሮ ሌሎች ዑለማዎች ደግሞ እንደተናገሩት አይ ቀጥታ ጀነት ይገባሉ ብለው ተናግረዋል። ይሄንን ደግሞ ማስረጃ ከፍቼ ነው እንትን ብለው I think በጣም ረዥም ሰዓት ስለፈጀህ ማለት ነው። እሺ፣ ይህ የምትመለከቱት መጽሐፍ የሰሒሕ ሙስሊም ሸርሕ ነው። አሁን የተከፈተው የተነሳው ሐዲስ ማለት ነው። ሐዲሱ የቱ ጋ ነው? ያው ይሄ ሐዲስ ነው። አቡበክር ብን አቢ ሸይባ حدثنا وكيع عن طلحة بن يحيى عن عائشة بنت طلحة عن عائشة أم المؤمنين رضي الله عنها قالت دعي رسول الله። ይሄ ሐዲስ ነው። So የሐዲስ ላይ page 219 ላይ ወይ ደግሞ ኪታቡል ቀደር page 219 ላይ በደንብ ማብራሪያውን መመልከት ትችላላችሁ። ማብራሪያውን መመልከት ትችላላችሁ። እሺ፣ ሌላ ሀሳብ አለ? አሁን እንዳትደግምብኝ ሌላ ሀሳብ አለህ ወይ?
አዎ፣ ሌላ ሀሳብ ደግሞ አለኝ። በቁርአን 18 ከ60 እስከ 80 ባለው ክፍል ላይ ያለው ታሪክ በጣም ከአይምሮዬ በላይ ሆኖብኝ ግራ ጋብቶኛል። ምንድን ነው? ከድር የተባለ ጎልማሳ ምንም ኃጢአት ያልሰራን ህፃን ልጅ ነገ ካደገ ቤተሰቦቹን የወላጆቹን ሃይማኖት ያስቀይራል ብሎ በመስጋት እንደገደለው ተጽፏል። ከዛ ደግሞ ሌላኛው ሀዲስ ደግሞ ሱራ አልካፍ የተባለ ሀዲስ 80ኛ ቁጥር ላይ ደግሞ ከድር የሰራውን ነገር አልተቃወመውም፣ እንደውም back ነው ያደረገው። እና አንድን ህፃን ልጅ ገና ለገና የቤተሰቦቹን ሃይማኖት ያስቀይራል ተብሎ መግደሉ ትክክለኛ ነገር ነው ብለህ ታምናለህ ወይ አንተ? ይሄንን ነው የምጠይቅህ።
ሱረቱል ካህፍ የሚል ሐዲስ ነው።
ሐዲሱ ላይም ይደግመዋል። ቁርአን ላይ ደግሞ ቁርአን ምዕራፍ 18 ከ60 እስከ 80 ባለው ክፍል ላይ ታሪኩን ተጽፎ እናገኘዋለን።
ከዛ ሐዲሱ ደግሞ ምን ላይ ነው? እንመዝግበው እስኪ።
ሐዲሱ ደግሞ ሱራ አልካፍ 80 ላይ።
ሱራ አልካፍ 80፣ አልካፍ፣ ቆይ አንዴ፣ 80። እሺ፣ ምን የሚባል ኪታብ ላይ ነው ያለው ሐዲስ? የሐዲሱ መጽሐፍ ሰሂህ አልቡኻሪ ነው፣ ሙስሊም ነው ወይ?
እሱን እርግጠኛ አይደለሁም፣ ግን ቁርአኑ ላይ ግን ምዕራፍ 18 ላይ ነው።
አዎ፣ ቆይ፣ ቁርአኑማ ትክክል። በቃ አይ ከታች አሁን በጣም ብዙ audience ምን እያሉ ነው? በቃ ዛሬ ተይዘዋል። ስለዚህ ያው እኔን እንትን ማለት ይፈልጋሉ። እኔ ያዝ ስደረግ ማየት ስለሚፈልጉ ያሳየን ብለዋል። እስቲ እንመልከት። ሱረቱል ካህፍን ሐዲስ ቁጥር 80 I think ከፍታ አሳየንና እንቀጥላለን። የቀደር አስተምህሮታችን፣ የእስልምና የቀደር አስተምህሮ በቃ በጣም የሚገርም ነው። ሳይንስ ቀደር እንደዛ አላብራራው። ከጨረስን በኋላ ይሄድላቸዋለሁ እዛ ሀሳብ ላይ። ቶሎ በላ አዳምዬ፣ time እንትን እንዳይለን። ኧረ በለው።
እሺ።
ሄደው በአላህ።
ይኸውና የአልካሊፍ 80 ላይ ያለው ሀሳብ ይሄ ነው።
አልከሊፍ።
አይ፣ ካፍ KHF፣ pronunciation ኑ እርግጠኛ አይደለሁም። And as for the boy, his parents were true believers, we feared that አልካፍ ላይ፣ አልካፍ 80 ላይ search አድርገህ፣ እኔ ለምን ገባለሁ? Search አድርገህ አግኘ። ቁርአኑ ላይ ካለ በቃ ከፈለግ።
አልካህፍ የሚባል መጽሐፍ ነው። እሺ፣ ምንድን ነው አልካህፍ ስትል? አሁን ቀደም በጣም ጥሩ ነበረ። ሰሂህ አልቡኻሪ፣ ሰሂህ አቢ ዳውድ፣ ኢብኑ ማጃህ እያልክ ነበር አይደለ? ምን መጽሐፍ አሁንም ጥቀስልኝ። አንዴ ላሳይህ። ቆይ፣ እንትን ብለህ መሰለኝ፣ ምናልባት መጽሐፉ የላቸውም ብለህ ሊሆን ይችላል። አንተ ጋር ያለ እኛ ጋር ላይኖር ስለሚችል ምናልባት ከዛ አንጻር ከሆነ አሉ እዚህ ጋር ምረጥና በቃ አንዳቸውን አንዳቸውን ምረጥልኝና እንትን ልበላቸው። አንዳቸውን ቶሎ በል። ደቂቃ አንድ 2 ደቂቃ moderator ኦች ካላችሁ 2 ደቂቃ ስጡት። በ2 ደቂቃ ውስጥ አውጣ መረጃውን።
ይኸውና የቁርአኑ በቂ ነው። የቁርአኑ ይሻላል። እንደውም ቁርአኑ ላይ አለ አይደል? ቁርአኑ ላይ አውጥቼልሃለሁ፣ እሱ ይበቃል። እና ታሪኩን እስቲ መልስልኝ። አሁን እዛ ላይ ሀዲሱ ላይ ምናምን የሚለው ሳይሆን እንደውም የቁርአኑ በቂ ነው። ቁርአን 18፣ አዎ፣ ቁርአን 16።
2 ደቂቃ ተጠቀምበት። 2 ደቂቃ አለ። 2 ደቂቃ ተጠቀምበት። ከይቅርታ
Hello፣ አይሰማም?
ደቂቃ እየሄደ ነው። አንዴ እሺ፣ ቁርአን 16 በቃ ሰማን። 16፣ 18፣ 17 ሰምተናል። በቃ።
ቁርአን 18 ከ60 እስከ 80 ያለው ታሪክ ላይ ይህን ታሪክ እንዴት ታየዋለህ ነው ጥያቄ።
ትክክል። ማየው በአይኔ ነው። ችግር የለውም። አሁን ምን ታደርጋለህ መሰለህ፣ ሀዲሱ ላይ አለ ያልከን መጀመሪያ ሀዲሱን source ኡን ስጠንና then እንቀጥል፣ ሀሳቡ ላይ እንቀጥል። 2 ደቂቃ አለ፣ እባክህ ተጠቀምበት በደንብ።
የሀዲሱን source አሁን አላገኘሁትም፣ ሌላ ጊዜ አመጣላለሁ። ግን ቁርአን ላይ ካለ በቂ ነው። ቁርአን ላይ ያለ ታሪክ ነው።
የሀዲሱን source አላገኘሁትም።
አዎ፣ ሌላ ጊዜ አመጣላለሁ፣ ችግር የለውም። ግን አሁን ቁርአን ላይ ስላለ በቂ ነው።
አንብበኸው ታውቃለህ?
አዎ፣ አንብቤው አውቃለሁ፣ አይቼው አውቃለሁ። ግን ሌላ ጊዜ አመጣላለሁ። አሁን ቁርአን ላይ ስላለ በቂ ነው።
ኧረ እኔማ እንደዚህ አይነት በጣም የሀዲስ ተማሪ
አይደለም። ከርዕሱ ለምን ትወጣለህ? አሁን ቁርአን ላይ ያለ ታሪክ ነው። ይህን ታሪክ እንዴት ታየዋለህ ነው ጥያቄ። አሁን እዛ ላይ ሀዲስ ላይ ተጽፎ አልተጻፈም አይደለም ጥያቄ። እሺ፣ ሀዲስ ላይ ከፈለክ አይኖር፣ ግን ቁርአን ላይ ያለ ታሪክ ነው።
አይ፣ ውሸቴን ነው በል፣ ውሸቴን ነው።
ለምን እላለሁ? 16
ሱረቱል ካህፍ፣ ቆይ፣ ሱረቱል ካህፍ የሚባል የሀዲስ መጽሐፍ ሙስሊሞች ዛሬ በጣም ነጥብ አስጥያለሁ ከመጠን በላይ ማለት ነው።
ሀዲስ አይደለም።
እባካችሁ ሙስሊም ወንድም እህቶች ካላችሁ record እንዳለቁበት በጣም ይደብራል። በቃ ከመጠን በላይ ነው ነጥብ እየጣልክ ያለው።
አውጣልኝ።
አሁን ዋሽቻለሁ ሳትል አንቀጥልም።
ለምን አልልም፣ ዋሽቻለሁ አልልም።
ይሄ ደቂቃ ውስጥ
ቁርአን 18 ምዕራፍ 18 ላይ
ወላሂ እኔ በዚህ ደረጃ ብሆን እዘጋው ነበረ ቲክቶኬን። በቃ ወደዚህ ወደዛ አልልም ነበረ። ይሄ ነው በቃ የመጨረሻ የአብዛኛው ክርስቲያን እንትን እንደዚህ ነው። እሺ፣ እኛ ሀሳብ ላይ እንሂድበትና አጠቃላይ የቀዳና ቀደር concept ላይ ሀሳቦችን እናስቀምጥ። ቀዳና ቀደር ብሎ ማለት እነዚህ ሁለት ቃላቶች ሙስሊምና ሙእሚን እንደሚሉት ቃላቶች ናቸው። አንዱ ብቻውን ሲመጣ ሁለቱን ሊያመለክት የሚችልበት፣ ሁለቱ አንድ ላይ ሲመጡ የሚለያዩ ቃላቶች ናቸው። ያ በጣም የተራቀቀ ነው። እሱን ሌላ ጊዜ ሀሳቡን እንሄድበታለን። ግን destination የሚባል ቀዳ ቀደር የሚባለው ሀሳብ ተቀድሮብን ነው የምንኖረው ወይስ አይደለም የሚለውን ሀሳብ እኛ የምናይበት ከምን አንጻር ነው ከተባለ አንድ ቀላል ምሳሌ ነው ማሳያችሁ። ከዚህ በፊትም ብዙ ጊዜ የምመስለው ምሳሌ አለ። አንድ ሰው ቆሞ ሁለት ሴቶች ፊት ለፊት እንትን ብለውለት አንዷን ሴት ምረጥና አግባ ተብሎ እንትን ይባላል። የሆነች ሁለት ሴቶች አሉ፣ አንዳቸውን መርጠህ አግባ ተባለ። ሰው ይህ ግለሰብ የተመቸችውን እንትናን ወይ እንትናን ብሎ ይመርጣል። የራሱ ምርጫ ነው። Free will ይባላል ይሄ ምርጫ፣ የራሱ ምርጫ። በራሱ ምርጫ አንዷን ሲመርጥ የሚመርጠው አላህ ስብሐነሁ ወተዓላ ከጻፈለት ውጪ መምረጥ አይችልም ነው ሀሳቡ። የሚመርጠው በራሱ ፍቃድ ነው። አላህ ከጻፈለት ውጪ ግን ሊመርጥ አይችልም። ቀዳና ቀደር ይሄ ነው። ይሄንን ቀዳና ቀደር concept ልክ ወደ ኸድር ሀሳብ እናምጣው። ወደ ኸድር ሀሳብ ስንሄድ ይሄ ወገናችን አለማንበቡ ነው እንጂ የአሁኑን ሐዲስ ሰሒሕ ሙስሊም የጠቀሰበት የአሁኑን ሐዲስ አንድ ሐዲስ ወደ ላይ ቢሄድ ስለ ሰውየው ይናገራል። ስለማን? ስለ ኸድር ስለገደለው ልጅ ማለት ነው። ኸድር ስለገደለው ልጅ በጣም ብዙ የተባሉ ነገራቶች አሉ። በጣም ብዙ የተባሉ ነገራቶች። ከነዛ መካከል አንደኛው የኸድር ጉዳይና የኛ ጉዳይ አንድ አይደለም በዋነኝነት። ምክንያቱም እሱ አላህ ስብሐነሁ ወተዓላ በጣም ከፍተኛ የሆነ እውቀትን አላህ ለግሶት ነበረ፣ አላህ ሰጥቶት ነበረ። So አላህ በሰጠው እውቀት ይህ ግለሰብ ወደፊት በዚህ አይነት ደረጃ ቢሄድ፣ በደንብ አስተውሉ። ይህ ግለሰብ ወደፊት በዚህ አይነት ደረጃ ቢሄድ ለቤተሰቦቹ አስቸጋሪ ነው የሚሆነው። ለቤተሰቦቹ አስቸጋሪ ነው የሚሆነው። So አስቸጋሪ ስለሆነ ያ አስቸጋሪ የሆነ አረም ወይ አስቸጋሪ የሆነ አካል ከዛ ቦታ መነቀል አለበት። ይሄ የመጀመሪያው point ነው፣ አንደኛ ማለት ነው። ሁለተኛ አንዳንድ ዑለማዎች even ይህንን ልጅ ተብሎ የተጠቀሰውን ጉላም የተባለው ግለሰብ ጉላም ራሱ ሲባል በእድሜው በጣም ከፍ ያለ በጣም ወንጀል የሚሰራ ነበረ ብለው አስቀምጠዋል። ይህንን ተፍሲር ጠበሪ ወገይሪህም ላይ መመልከት ትችላላችሁ። So ያንን ማስረጃ አድርጎ ማምጣት ለእኛ ለሙስሊሞች nonsense ነው። ምንም ከምንም አስተምህሮታችን ጋር የሚገናኝ ነገር አይደለም። Nonsense ነው። ይህንን አይምሯችሁ ውስጥ ኸድር የሆነ ልጅ ገሎት ነበረ። ያንን ልጅ መግደሉ እንዴት እንደዚህ ሊያደርገው ቻለ? Nonsense ነው ለኛ። ያ ዒልመል ገይብ ነው። አላህ ሱብሓነሁ ወተዓላ ለኸድር ያሳወቀው፣ ባሳወቀበት ልክ ያን ልጅ እንደዛ እንዲደረግ እንዲገደል ተደርጓል። ምክንያቱም ወደፊት በራሱ የሚሰራው ነገር አይደለም፣ ሌሎች ላይ ከሚያደርሰው ነገር። ወካነ አበዋሁ ሙእሚነይን፣ አባቶቹ ምእመን ነበሩ። ያ ግን ምን ተፈራ የሚለው ፈኸሺና የሚለው ቃል ራሱ ተፈራ ማለት ያደርጓል ማለት ነው በሌላ concept። ፈኸሺና አን ዩርሂቀሁማ ጡግያነን ወኩፍራ ብለው አላህ ቁርአን ላይ ያስቀምጦታል። So ያንን መረዳት ያስፈልጋል። ይህንን ደግሞ እንድንገነዘብ የሚያደርገን አንድ ቃዒዳ አለ። አንድ መጽሐፍ ነበረ። አንድ ቃዒዳ አለን እኛ ሙስሊሞች። ያ ቃዒዳ ምንድን ነው? አላህ ስብሓነሁ ወተዓላ ስለ ቀደር concept ስናወራ አላህ የሆነ ነገር እንዴት እንደሆነ፣ ያልሆነ ነገር እንዴት እንዳልሆነ፣ የሆነ ነገር ቢሆን እንዴት እንደሚሆን የሚያውቅ ጌታ ነው። በዛ ሁኔታ አላህ ሱብሓነሁ ወተዓላ የሚሰራው በማንኛውም ነገር ፍትሃዊ ነው። ወላ የዝሊሙ ረቡከ አሐዳ፣ ጌታህ ግን ማንንም አካል አይበድልም። ይህንን አእምሯችን ውስጥ መክተት መቻል አለብን። So ማስረጃ ይዛችሁ ስትመጡ ይሄ qualified የሆኑ ማስረጃዎችን ይዛችሁ ነው። ኢንጂነር ሰላም አለይኩም ወራህመቱላሂ ወበረካቱ።
ሰላም ወራህመቱላሂ ወበረካቱ።
ኢንሻአላህ ሀሳብ እንትን ይበሉ።
በቂ ነው ብዬ አስባለሁ። ባረከላሁ ፊክ። ጥያቄ ካለ ሌሎች ይጠይቁና የሚጠይቁትን ማብራራት ይቻላል።
እሺ፣ ጥያቄ ያለው ሰው ካለ መግባት ይችላል። እሺ አሁን አዲስ ሱረቱል ካህፍ። መበሻሸቅ በጣም ቀላል ነገር ነው። በጣም ዓለማችን ላይ ካለ ነገር በጣም ቀላሉ ነገር መበሻሸቅ ነው። So ያንን way የሚመርጥ ማንኛውም ሰው that's በጣም simple እና አንዳንዴ በዛ sense ሲመጡ ይገርመኛል። እሺ ጥያቄ ያለው ሰው ካለ ኢንሻአላህ መቀጠል ይችላል። አዎ ይሰማል ብሎ የሚደጋግመው ማን ነው? እሺ moderator ኦች ካላችሁ ኢንሻአላህ ጥያቄ ያላቸውን ሰዎች አስገቧቸው። እሺ አላህ ይጠብቀን። እንግዲህ ጅህልና በጣም ከባድ ነው። ከዚህ በፊት የጠፉ ትውልዶች በሙሉ የጠፉት በጅህልና ምክንያት ነው። ጅህልና ጽልመት ነው፣ ጨለማ ነው። ወላሂ አላህ ከጅህልና ያውጣል። ማሂ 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 ጠይቂ እያሉች ነው። ጥያቄ መሰጧት አትመስሉም? ጠይቂ ጠይቂ ስትሏት እሺ ሙስሊሞች ክርስቲያኖች ካላችሁ ግቡና ጠይቁ።
ሰላም አለይኩም አቡበከር፣ ሰላም ነው።
ሰላም ወረሕመቱላሂ ወበረካቱ።
ክርስቲያን ነኝ፣ ግን ጥያቄ መጠየቅ ፈልጌ ነበር።
ትላለህ። ሰላም አለይኩም ያልከው ሰላምታ by the way ኢየሱስ ክርስቶስ ለሐዋርያቶች የሚያቀርበው ሰላምታ እንደሆነ ታውቃለህ?
አዎ፣ ግን እሱ የሚለው ሰላም በእናንተ ይሁን ነው የሚለው።
አይ በአረማይክኛ ሰላም አለይኩም ነው የሚላቸው። ሰላም አለይኩም ማለት ምን ማለት ነው?
አይ ሰላም ለእናንተ ይሁን ነው። እንትኑን አላውቀውም።
እኮ ሰላም አለይኩም ማለት ምን ማለት ነው? እሺ አረብኛ።
ሰላም በእናንተ ላይ ይሁን።
አዎ። ስለዚህ ተመሳሳይ ነው። የነቢያትን ሃይማኖት ቀጥል።
ነበርና ምናልባት ተቀራራቢ ነገር አለ ብዬ ስለማምን አብረን እስኪ ብናየው ደስ ይለኛል።
ወጥተህ ስታወራ አይሰማም።
Okay፣ አይ መክፈት የሚችል ሰው ካለ ሱነን አቢ ዳውድ መክፈት የሚችል ሰው ቢኖር ደስ ይለኛል። እና ምንድን ነው?
ሀሳብህን አስቀምጥ።
አይ ሁሉም ሰው አላህ ሲፈጠር እኩል ነው ተብሎ ይፈጠራል ማለት ሁሉም ሰው ሲፈጠር እኩል ነው እና ሰው በራሱ ምርጫ ነው የፈለገውን የሚያደርገው፣ ጥሩንም መጥፎን የሚያደርገው ይላል። እና እዚህኛው ሀዲስ ላይ ደግሞ ምን ይላል? አላህ ሰው ሲፈጠር ራሱ የማያምን አድርጎ ፈጥሯል። ሰውን ሲፈጥር ራሱ ማለት ነው። እና ምናልባት ሀዲሱን ብናየው more ያብራራልናል ብዬ አምናለሁ።
ከቅድም ጀምሮ ስንሄድበት የነበረ ሐዲስ ነው። ሐዲሱን ክፈተውና ቀጥል፣ መቀጠል ትችላለህ።
4706 ብንከፍተው ብናየው ደስ ይለኛል።
እኮ አይከፈት እኮ አይደለም ያልኩት፣ አይከፈት አይደለም እኮ ያልኩት፣ ክፈተውና እንመልከተው ነው ያልኩት እኮ።
አይ መክፈት የሚችል ሰው ካለ ቢኖር ከፈት ደስ ይለኛል። አንድ ስልክ ነው ያለኝ።
የሚከፍት ሰው ካለ ይከፈታል። I think በጣም ደከመ።
አንድ ሰው መክፈት የሚችል ቢኖር ሰው እንትን አለ ወይ ሀሳቡን የምታውቁት ከሆነ ትንሽ እንትን እንበልና የምታብራራው ከሆነ፣ ምክንያቱም ሰው ሲፈጠር ሁሉም ሰው እኩል ከሆነ
አይ ከቀደም ጀምሮ ያብራራ ነው ሀሳብ ነው፣ አዲስ ስላልሆነ አሁን ለአንተ ስለሆነ አዲስ የሚሆነው አንተ መክፈት አለብህ። እኔ አሁን አለ መጽሐፉን ግን አይ አላረም።
እሺ አንድ ደቂቃ በሌላ ስልክ connect አድርግና ዋይፋይ ከዛ እከፍተዋለሁ ራሴ። እሺ አታወርደኝ እዛው።
እሺ። ካላችሁ ግቡ። እሺ፣ ጥያቄ ያለ ሰው ካለ መቀጠል ይችላል። ማንሳት ለወረቀት።
ጀዛኩሙላሁ ኸይረን። ምናልባት tap tap አድርጉ፣ copy link አድርጉ። እሺ ሁላችሁም። ከዛ comment ቀንሱ ባካችሁ፣ ራሳችሁ ተቆጣጠሩ፣ አትሳደቡ። እሺ ሙስሊሞች ጀዛኩሙላሁ ኸይረን። Copy link አድርጉ።
እሺ ቀጥል።
Okay። ምናልባት አይታይም ይሆናል። ማተለቅ የሚችል ሰው ካለ ቢያሰልቀኝ አሪፍ ነው።
ላይ አድርጉት።
በጣም አስቸጋሪ ነው ለማየት ግን አቡበከሪ።
ዋናው ያንተ ማየት ነው የሚያስፈልገው።
Okay ላንብበው። እሺ። I heard the messenger of Allah explaining the verses, "As for the youth, his parents were people of faith. He was created infidel the day when he was created" ይላል።
طبع كافرا ولو عاش። አዎ ከመጀመሪያው ጀምሮ ሲፈጠር ተለጥፎበታል። አዎ ሲፈጠር ተለጥፎበታል ማለት አሁንም ምን ማለት ነው? ቅድም ተናግረን ነበር። ጠባዕ የሚለው ቃል የሚገባው በአረብኛ አንድ ሰው ተለጥፎበታል የሚባለው ከሚሰራው ስራ አንጻር ነው። ስለዚህ ይህ ሐዲስ በሰሒሕ ሙስሊም ሐዲስ ቁጥር 6760 መሰረት ምን ይላል? ولو عاش لأرهق أبواه طغيانا وكفرا። ይህ አካል በህይወት ቢኖር ኖሮ አባቶቹን በመጥፎ ወንጀልና በመጥፎ ነገር አዛ ባደረጋቸው፣ እሱም ካፊር፣ እነሱንም በኩፍር አዛ ባረጋቸው፣ እሱም ካፊር በሆነ ነበር። So ያ ስራው طبع على قلوبهم ልባቸው ላይ ይለጠፍበታል፣ ይደመደምበታል። በምን? በስራው። አሁንም ይሄም በሚሰራው ስራ ቢኖር በሚሰራው ስራ ቢኖር በሚሰራው ስራ ማን ነው ያለው? አይ ይሄ የአላህ ሱብሓነሁ ወተዓላ እውቀት ነው ለብቻ።
አቡበከሪ ብዙ አብራርታችኋል። Normally ግን አንድ ሰው ባላጠፋው ጥፋት ይቀጣል ማለት ነው።
አይ፣ ባላጠፋው ጥፋት አይቀጣም አንድ ሰው።
Okay፣ ታዲያ ይሄ ልጅ አሁን ለምሳሌ ምንም ያጠፋው ነገር አለ ብዬ አላምንም። Normally ህፃን ልጅ
ያጠፋው ጥፋትም አለ። አንደኛ ያጠፋው ጥፋት አለ። ቅድም አሁንም ሳስረዳ ቅድም በደንብ አልሰማችንም። ዑለማዎች ያጠፋው ጥፋት እንዳለ አስቀምጠዋል። ወደፊት ቢኖርም ወንጀል እንደሚሰራ አስቀምጠዋል። ስለዚህ በዛ ዙሪያ ይህ ግለሰብ ጡቢዐ ካፊረን ካፊር ሆኗል። እሺ በጣም ጥሩ። ይህ ግለሰብ ቆይ ቆይ፣ ይህ ግለሰብ ግን ካፊር ሆኖ ተለጥፎበታል የተባለው ነገ የቂያማ ቀን ቀጥታ ገሃነም ነው ወይስ የት ነው የሚገባው? በዚህም ዙሪያ የዑለማዎች ኺላፍ አለበት። By the way አሁን ካፊር ነው ይህ ግለሰብ የተባለው። ልክ አሁን አህለል ፈትራ ላይ ያሉ ሰዎች ሙስሊም አንላቸው። ሙስሊም ተብሎ ማንም አይጠራም። አህለል ፈትራ ላይ ያሉ ሰዎች አላህ ሱብሓነሁ ወተዓላ ሙስሊም እላቸዋለሁ አላለም፣ አልቀጣቸውም ነው ያለው። በተመሳሳይ ደረጃ ይህም ልጅ ላይ ከማ ቃለ ኢማም ጠበሪ ረሕመቱላሂ ዐለይህ በተፍሲሩ ላይ እንዳስቀመጠው የገሃነም ነው ወይስ አይደለም የሚለው ላይ ራሱ ኺላፍ እንዳለው አስቀምጧል። አሁን ሀሳባችን የገሃነም ይገባል ለገሃነም አይከብድም አይደል? ለገሃነም ይገባል ለገሃነም አይገባም አይደል? ካፊር ተብሎ ተለጥፎበታል ወይስ አልተለጠፈበትም? አዎ ተለጥፎበታል። የተለጠፈበት በምንድን ነው? በሚሰራው ስራ ነው። አላህ ሱብሓነሁ ወተዓላ ቁርአን ላይ በተደጋጋሚ ያንን ነገር ስለሚያስቀምጥ ነብዩ ሰለላሁ ዐለይሂ ወሰለም በሐዲስ ላይ አንድ ሰው አንድን ወንጀል ሲሰራ نكتت على قلبه نكتة سوداء፣ ልቡ ላይ ጥቁር ነጥብ ትደረጋለች። ከዛ እንዲሁ ወንጀል ባበዛ ቁጥር حتى ران የሚባለው ይሄ ጠብዕ የሚደረግበትና ልቡ ሙሉ በሙሉ ደንዳና የሚሆንበትና የሚጠቁበት ደረጃ ይደርሳል አሉ ነቢያችን መሐመድ ሰለላሁ ዐለይሂ ወሰለም። እና ሀሳቡን ስላብራራሁትም ነው እንትን ያልኩት። እሺ።
No፣ አይ ብዙ ሀሳብ እንደሰጣችሁበት normally እያየውም ስለነበረ ገብቶኛል። ግን እኔ አሁንም ጥያቄ የሚሆንብኝ አንድ ሰው አሁን ለምሳሌ ልጅ ሲወለድ ዜሮ ነው ማለት ምንም ኃጢአት የለበትም፣ ምንም ሰው ጥፋት ሰርቶ አይደለም ምናምን፣ የወደፊቱን ጥፋት ይሰራል ተብሎማ ከተቀጣማ ያ ሰውዬ በራሱ ምርጫ አልሰራም ማለት ነው። እንደዛ ነው የሚገባን።
ሁለት ነገር ነው ያብራራሁት። ለምን jump እንደምትለው አልገባኝም። ይህ ግለሰብ በራሱ ወንጀል አልሰራም የሚል የለም። አንደኛ ወንጀል
ሲፈጠር ይላል እኮ አቡበከር፣ ሲፈጠር እኮ ይላል እኮ።
ሲፈጠር ምን ሆኗል ነው የሚለው?
አማኝ ሳይሆን ተፈጥሯል ነው የሚለው እኮ ሱነን።
አማኝ ሳይሆን ተፈጥሯል ማለት ምን ማለት ነው?
አማኝ ሳይሆን ተፈጥሯል ማለት በአላህ አላመነም ማለት ነው ባጭሩ።
በ Bible ላይ ለገሃነም ተብሎ የተፈጠሩ ፍጡራኖች አሉ ወይስ የሉም?
ለገሃነም የተፈጠሩ ፍጡራን
አምላክ ሲፈጥር ሁለት ጥቅሶችን እሰጥሃለሁ ከፈለግ። ሁለቱ ጥቅሶች ላይ በደንብ እናወራበታለን። የመጀመሪያው ጥቅስ ሮሜ ላይ የሚገኝ ነው። ሁለተኛው ጥቅስ ኤፌሶን ላይ የሚገኝ ነው።
መክፈት አሪፍ ነው።
ኤፌሶን ላይ ከፍቷል። አይ ሀሳብ ላይ እያወራሁ ስለሆነ
ይለኛል። ግን እንደዛማ ከሆነ አደም ሲፈጠር በግራ ቀኙ ጥቁሮች፣ በቀኝ እጁ ደግሞ ነጮች ተፈጠሩ። ጥቁሮቹ የገሃነም ሆኑ፣ ነጮቹ ደግሞ የገነት ሆኑ ይላል። አሁን ስለዚህ ነው።
ሀዲሱ እንደዛ አይደለም የሚለው። በመጀመሪያ ደረጃ ምናልባት I think ይመስለኛል escape ለማድረግ ለማለፍ ይመስለኛል አላቅም ብለህ ያለፍከው። ችግር የለውም። ጥያቄ ካለህ ጥያቄ ጠይቅ።
No, አይ ማላውቀው ከሆነ እኮ አላቅም ነው የምልህ እኮ። ግን ከፈለክ የሚሆን ከዛ መጠየቅ ያለብኝ እጠይቃለሁ። ምንም ችግር ከፈለክ እንክፈት። ሮሜና ኤፌሶን ያልከው እንክፈት።
እሺ፣ ይህንን sense of እንትን በጣም ስለማልወደው ነው። እሺ፣ ሮሜ ምዕራፍ 9 ቁጥር 21ን ክፈትና እንመልከተው ካለህ ማለት ነው።
አለኝ ግን እንደ ቅድሙ እንትን አይልም። ግን ከፈለክ እንክፈት።
አይ አንተ እንድታየው ነው። አንተ እንድታየው ነው። እኔ ችግር የለውም።
መክፈት የምንችል ከሆነ ሁላችንም እንድንከፍተው ብከፍተው አሪፍ ነው። Screen ላይ የምትችል ከሆነ፣ ካልቻልክ ግን ችግር የለውም።
የሚከፍት ሰው እስኪ አንድ ሰው ግቡና እስኪ ክፈትለት ቪዲዮ።